ይስጥልኝ በመላው ዓለም የምትገኙ ውድ የቻናል ተከታታዮች በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ በጣም ሰላም ነኝ። ውድ ቤተሰቦች እንኳን ወደ ቻናል የመጣችሁ ያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። መሲ ነኝ። የዛሬ ቪዲዮ ደግሞ ቆንጆ የሆነ ለፊታችን የሚጠቅመን ነገር ይዤላችሁ መጥቻለሁ ማለት ነው። በ5 ደቂቃ በአንድ ለውጥ እና ውድ ቤተሰቦቼ እስከ መጨረሻው ድረስ ከኔ ጋር ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደውል ምልክቷን በመንካት በየጊዜው የምሰራችሁ ቪዲዮዎች እንድደርሳችሁ፣ ይህንንም ቪዲዮም ደግሞ ከወደዳችሁ like፣ comment፣ share አድርጉ እያልኳችሁ እየጋበዝኳችሁ ወደ ዛሬ ይዤላችሁ ወደ መጣሁላችሁ ቪዲዮ እንሄዳለን። እንግዲህ ብዙ ጊዜ ፊታችን ላይ ሽፍታ ይወጣል። ከሽፍታ በኋላ ደግሞ እሱ በመቅረት ወደ ጥቁረት ወይም ደግሞ ጥቁር ጥቁር ሆኖ ፊታችን ላይ ይቀራል ማለት ነው። እንዲሁም ደግሞ ብጉርም ይወጣብናል። ብጉሩም እንደዛው ይፈርጥና ጥቁር ሆኖ ይቀርብናል እና ፊታችን ላይ ምልክት ይበዛል ማለት ነው። ለዚህ መፍትሄ ይዤላችሁ መጥቻለሁ። እንግዲህ አብዛኛው ጊዜ ሽፍታ በተለያየ ነገር ፊታችን ላይ ሊወጣ ይችላል። ለምሳሌ የራሴን ስነግራችሁ ምንድነው፣ ምግብ በምሰራበት ሰዓት በጣም ሽፍልብኛል። ሽታ ያላቸው ምግብ እነዚህ ወጥ፣ የኢትዮጵያ ወጦች፣ ያወጣ ወጦች ማለት ነው። እነዚህም በኩሽና አድርጌ በምወጣበት ሰዓት ያልበኛል። ወዲያውኑ ነው ፊቴ ላይ ግልብጥ ብሎ የሚወጣ። ሌላው በፀሐይ ነው ሽፍ ምልብኝ። ፀሐይ በጣም ሲመታኝ ፊቴን ሽፍልብኛል እና ሌላን በቅባት፣ ቅባት አሁን በሚቀባበት ሰዓት አንዳንድ ቅባቶች፣ ፈሳሽ ቅባት፣ ሽታ ያላቸው ቅባቶች አይስማሙኝም። ፊቴ እዚህ አካባቢ ላይ፣ ግንባሬ አካባቢ ላይ ሽፍልብኛል ማለት ነው። እና ያንን ሽፍታ ቶሎ ካላጠፋው ምንድን ነው የሚሆነው? ይቆይና እዛው ፈርጦ ይጠቁርብኛል። ጠቁሮ ደግሞ ይቀራል እና ያ ነው በቃ የሚያስጠላ ነገር። አሁን ወዲያውኑ ሽፍ የምል ነገር normal ነው፣ ምንም እንትን አያስብልም። ግን ምንድነው ችግሩ? ጠቁሮ የሚቀረው በኋላ ላይ ማለት ነው። እና ወዲያውኑ ሽፍ ስልብኝ ምንድነው የሚጠቀሙ እነዚህ ነገሮች ባለፈው የሰራሁላችሁ አለ የፊት ማስክ፣ እነሱን ስጠቀም ወዲያውኑ ያጠፋልኛል ማለት ነው። ሌላው እንግዲህ ፊታችን ከሚያበላሹን አንዱ ደግሞ ከሽፍታ ውጭ ብጉር ነው። ብጉርም በተለያየ ነገር ሊከሰት ይችላል። ያው ሽፍታና ብጉር የተያያዘ ነው፣ ግን የበለጠ ሽፍታ ወዲያው ሽፍ ብሎብን ጥቃቅን ነገሮች ነው። ብጉር ግን እንደዚህ ወጥቶ ጉብ ጉብ የሚል ከዛ ፈርጦም ቶሎ እየፈረጠው ራሱ እንትኑ አይጠፋም ቶሎ ማለት ነው። እዛው ጠቁሮ ነው የሚቀረው እና ይሄ የሚከሰትበት ያው እንዳልኳችሁ ምግብ በምንሰራበትም ሊሆን ይችላል፣ በሽታ ነገሮች ፊታችን ላይ በምናደርገው ሜካፕ ነገሮችም ሊሆን ይችላል። እንዲሁም በማይስማማን ሳሙና ስንታጠብ፣ እኔ አብዛኛውን በማይስማማኝ ሳሙና ከታጠብኩ ወዲያውኑ ፊቴ ግልብጥ ብሎ የሚወጣና ምንድነው ማድረግ ያለብን እኛ የሚወጣበትን መንገድ አንደኛ መከላከል ማለት አሁን ለምሳሌ ምግብ ሰርተን ምናምን በምንወጣበት ሰዓት ቶሎ መታጠብ እና ጥንቃቄ ማድረግ ማለት ነው አጠቃላይ። ከዛ ከወጣ በኋላ ደግሞ እነዚህ ማስኮችን መጠቀም ፊታችን ብጉሩ ወጥቶ ጠቁሮ እንዳይቀርብን ማለት ነው። ይሄ ነው ትልቁ ነገር። ምንድነው በምንድነው treat የምናደርገው የሚለውን እንግዲህ በጣም ብዙ አሉ ለእንደዚህ የፊት ማስኮችን መጠቀም። እርግጥ ለእኔ የተስማማኝ ለእናንተ የሚስማማል ማለት ሳይሆን የተፈጥሮ ነገር ስለሆነ፣ ከአልኮል ወይም ከተለያዩ ነገሮች የጸዱ ስለሆነ ሞክራችሁ ማየት፣ ምንጊዜ የሆነ ነገር ስትሞክሩ እዚህ እጃችሁ ላይ ሞክራችሁ ለውጥ ካለ ፊታችሁ ላይ ብታደርጉት ምንም ጉዳት አይኖረውም ማለት ነው። ስለዚህ ፊታችን በጣም ሽፍ ይልብናል ለምትሉ ምግብ ሰርታችሁ ስትጨርሱ ፊታችሁን ቶሎ ታጠቡ። እንዲሁ ደግሞ ረጅም ሰዓት ኩሽና የምታደርጉ ሰዎች ከሆናችሁ ፊታችሁ ማስክ አድርጉ። ማስክ ስላችሁ የፊት ማስክ ለምሳሌ አጃና እርጎ ሊሆን ይችላል። አንድ ላይ አድርጋችሁ ተቀብታችሁ ኩሽናችሁ ማድረግ ነው።
ለምን እሳት ቀጥታ ፊታችሁን አያገኛችሁም፣ ወይም ደግሞ የሚመጣ ሽታ ወይም ያ የምግቡ ሽታ ፊታችሁ ላይ ቀጥታ አያርፍም። ለምን ማስኩ ይከላከላል ማለት ነው። እንደዚህ በማድረግ ተጠቅማችሁ በኋላ ላይ መታጠብ፣ ካልሆነ ደግሞ የማይመቻችሁ ከሆነ ደግሞ ቶሎ ብላችሁ ልክ ምግቡን እንደጨረሳችሁ ፊታችሁን ቶሎ በውሃ መለቅለቅ፣ መታጠብ፣ ከዛ በኋላ የሚያስፈልገውን ነገር መንከባከብ ነው። ሌላው ውሃ መጠጣት ነው። እንግዲህ ፊታችን ደግሞ በጣም እንዳይገረጣ ሽፍታ እንዳይመጣ ውሃ አብዝተን እንጠጣ። በቂ እረፍት እንቅልፍ ማድረግ ነው ትልቁ ነገር። ደግሞ በቂ እረፍት እናድርግ የፊታችን ጤንነት ለመጠበቅ ማለት ነው። ውድ ቤተሰቦቼ ለዛሬ ለማንኛውም ይዤላችሁ የመጣሁኝ እንግዲህ ይሄንንም ተጠቅመን ብጉርንም ወይም ደግሞ ሽፍታን መከላከል እንችላለን እማዬ። እና እንግዲህ ቲማቲም በጣም በውስጡ ብዙ ንጥረ ነገሮችን ይዘዋል። እነዚህ ንጥረ ነገሮች ደግሞ ለፊታችን ላይ ያሉትን የሞተ ቆዳን ያነሳልናል። እንዲሁም ደግሞ ፊታችን ጥርት ከሚያደርጉት ውስጥ ወይኔ መስቀል ነው። ፊታችን ጥርት ከሚያደርጉት መካከል ቲማቲም አንዱ ነው ማለት ነው። ጽድት ነው የሚያደርግልን። ወይኔ ጌታ ሆይ መስቀል ሆኗል ቲማቲሙ። ልቀይር እንግዲህ። የሚገርም ብዙ ጊዜ ቲማቲም ስቆርጥ መስቀል ነው የሚሆንብኝ እና ለራሴ ግራ ነው የሚገባኝ እንዴት መቁረጥ እንዳለብኝ ራሱ በጣም ነው የምደነግጠው የእውነት። እና ቲማቲም ልቀይር ሌላ። እንግዲህ ይሄን ቀይሬ ያለው ምክንያቱም ይሄ መስቀል ሆነብኝ እና ምን እንደማደርግ አላውቅም። ይሄኛውን ቆርጬ እጠቀማለሁኝ። ይሄ ደህና ነው። ይሄኛው ደህና ነው። እንደዚህ አድርጌ እጠቀማለሁኝ። በስኳር መጠቀም ትችላላችሁ፣ ባዶውን መጠቀም ትችላላችሁ። እኔ አብዛኛው ጊዜ ባዶውን ነው የምጠቀመው። ፊታችሁ በጣም sensitive የሆነ ስኳር ባትጠቀሙ ይመረጣል። እንደዚሁ ብትጠቀሙ ማለት ነው። እና እንግዲህ በደንብ ይሄንን በጣም ምንም አይነት ስራ የሚያስፈልግ አይደለም። ቲማቲም እንደዚህ ቆረጥ አድርጋችሁ እየሰራችሁ ራሱ በዚህ ማሳጅ ማድረግ ነው። እንግዲህ በውሃው ከፈለጋችሁ ፈጭታችሁ፣ ግን ከምትፈጩ እንደዚህ በ2 ደቂቃ ለ1 ደቂቃ እንደዚህ ስታሹት የቲማቲሙ ውሃ በጣም አሪፍ ነው። ውድ ቤተሰቦቼ በዚህ የፊታችሁን ሽፍታ መከላከል ትችላላችሁ። በጣም በአጭር ደቂቃ ውስጥ ለውጡን ታዩታላችሁ ማለት ነው። እንዲሁም ቲማቲም እዚህ ጋር ለጠቆረብን አንገታችን በጣም መድኃኒት ነው። ገላችን ስንታጠብ ራሱ ትንሽ ወስደን አንድ ቲማቲም ወስደን ከገላችን ከታጠብነ በኋላ ብንታሽበት በጣም ብዙ ለውጥ ታገኙበታላችሁ ማለት ነው። እኔ አሁን አንዳንዴ ኩሽና ከመግባቴ በፊት እንደዚህ በዚህ እሽት አደርግና እገባለሁኝ። ከዛ ስወጣ እታጠባለሁ። በቃ አጭር ወይ ደግሞ ወዲያው ታጥቤ ወዲያው ሰርቼ እንደወጣሁኝ ይሄን እጠቀማለሁ ማለት ነው። እንደምታዩት አሁን ደህና ነኝ። ሰሞኑን የበዓል ሰሞን ግን በቃ ኩሽና ምናምን እንትን የዶሮ ወጡ ምናምን ስንደፋደፍ እዚህ ጋር ወጥቶ ነበር። ይኸው አሁን እየጠፋ ነው። አያችሁ እዚህ ጋር ትንሽ። እና ውድ ቤተሰቦቼ እንግዲህ ትንሽ ቆይቼ እታጠባለሁኝ። እንደዚህ አድርጌ ትንሽ አቆይቼ መታጠብ ነው። ምንም ይሄን ያህል ሌላ ስራ የለውም። ይቅርታ። እና እጃችንን መጠቀም ይህንን ለብብታችን፣ ለአንገታችን፣ ለጉልበታችን፣ ለጠቆረን ቦታ በስኳር አድርገን እንደዚህ አድርገን ብናሽበት በጣም ለውጥ እናገኛለን ማለት ነው። እኔ ለጊዜው በስኳር አልተጠቀምኩም፣ ለእናንተ ለማሳየት ነው እንጂ ፊቴ ደህና ነው። ግን ለገላዬ ወይም ደግሞ ለጉልበቴ ለዚህ ምናምን ነው በስኳር የምጠቀመው። ለፊቴ ብዙን ጊዜ እንዲሁ ነው የምጠቀመው ማለት ነው። እንግዲህ ውድ ቤተሰቦቼ ታጥቤ ተመልሻለሁ።
ልስልስ ያለ ወዲያውኑ ነው ለውጥ የምታሉ። የእውነት አሁን ምንም አልተቀባውም። ይኸውላችሁ እኔ አሁን ሰሞኑን የነበረብኝ እዚህ አካባቢ እንደዚህ እዚህ አካባቢ ነበር። ይኸው በቃ ይህን በ2 ቀን አንዴ እንኳን ብትጠቀሙ በጣም ነው ለውጥ የምታዩት። ታጥቤ ተመልሻለሁ ማለት ነው። ፊታችሁ የሆነ ልስልስ ያለ ነው። ይህንን ሞክሩት። ይህን ቲማቲም even ገላችሁን ስትታጠቡ ራሱ ሻወር በቃ ከወሰዳችሁ በኋላ፣ ልክ በሳሙና ምን ከጨረሳችሁ በኋላ በአንድ ቲማቲም በስኳር አድርጋችሁ ስትሞክሩት እንዴት ምርጥ እንደሆነ ሞክሩት። እና ስኳር ራሱ ደግሞ የሞትን ቆዳን ስለሚያስወግድ ለቆዳችን በጣም ጠቃሚ ነው ማለት ነው። እንዲሁም ቲማቲም እንግዲህ በጣም ብዙ ንጥረ ነገሮች አሉት በውስጡ። በቀላሉ ቆዳችን ጤንነታችንን እንጠብቃለን ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበር። ውድ ቤተሰቦቼ፣ በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ይህንን ቪዲዮ like፣ comment፣ share አድርጉ። ማንኛውም አይነት ጥያቄ comment ላይ ማስቀመጥ ይቻላል። ቴሌግራም about ላይ አለ። ከዛ ወስዳችሁ በውስጥ መጠየቅ ይቻላል። ይህንን ይመስል ነበር። በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። አገራችንን ሰላም ያድርግልን።